ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ አሁን ዜና ይዘን ቀርበናል። የጉራጌ ዞን ሕዝብ ከ30.6 ሚሊዮን ብር በላይ ግምት ያላቸው የቁም እንስሳትና ደረቅ ምግብ ለኢፌዴሪ መከላከያ ሚኒስቴር አስረከበ። አሸባሪ ህወሓት እስኪደመሰስ የዞኑ ሕዝብ ከመከላከያ ሰራዊት ጎን በመቆም አስፈላጊውን ድጋፍ እንደሚያደርግ የጉራጌ ዞን አስተዳደር አስታወቀ። የጉራጌ ዞን ምክትል አስተዳዳሪ አቶ አበራ ወንድሙ እንደገለጹት ከ30.6 ሚሊዮን ብር በላይ ግምት ያላቸው 373 ሰንጋዎች፣ 159 የበግና የፍየል ሙክቶች፣ 96 ኩንታል ስኳር፣ 120 ኩንታል በሶ ለመከላከያ ሀብት አሰባሰብ ኮሚቴ አስረክበዋል። በዞኑ ለስድስተኛ ዙር ከ130 ሚሊዮን ብር በላይ ለመከላከያ ድጋፍ መደረጉን የገለጹት ምክትል አስተዳዳሪው አሸባሪ ህወሓት እስኪደመሰስ የዞኑ ህዝብ ከመከላከያ ሰራዊት ጎን በመቆም አስፈላጊውን ድጋፍ እንደሚያደርግ ተናግረዋል።
በገንዘብም የሰው ኃይልም ወደዛ አካባቢ ላይ ሄዶ በመላክ ደረጃ የተሻለ አስተዋጽኦ የነበረው ዞን እንደሆነ ይታወቃል። አሁንም በነበረውም በአጠቃላይ በአጭር ጊዜ ውስጥ በዞናችን በሰንጋ ደረጃ 373 ከእቅዳችን በላይ ማሳካት የተቻለበት ሁኔታ ነው ያለው። በሙክት ደረጃ በግና ፍየል ከ160 በላይ ማቅረብ የቻልንበት ሁኔታ ነው ያለው። ከበሶ አኳያ 131 ኩንታል ወደ ማዕከሉ ያመጣንበት ሂደት ነው ያለው። ከስኳርም አኳያ 96 ኩንታል በአጭር ጊዜ ውስጥ እነዚህ ሁላ ሲሰበሰቡ ያው በየደረጃው ያለው አመራሩ፣ ማህበረሰባችን፣ የንግዱ ማህበረሰብ፣ ወጣቱ፣ ሴቶች በጋራ ተሳትፎ በሀገር ላይ የተቃጣውን ጦርነት በጋራ መመከት መቻል አለብን፣ አለኝታነታችን፣ ድጋፋችን ማረጋገጥ መቻል አለብን ሲል ያደረገው አስተዋጽኦ ነው ማህበረሰባችን። ከዚህ አኳያ አጠቃላይ በገንዘብ ብንቀይረው ከ30.6 ሚሊዮን ብር በላይ ማበርከት የቻልንበት ሁኔታ ነው ያለው። አሁንም አጠቃላይ በሚሆነው በሀገር ላይ በሚሆነው አጠቃላይ ያው ከውስጥም ከውጭም በሚደረጉ ጫናዎች በጋራ ሆኖ የሀገርን ሁኔታ በማስቀደም የሀገር ሉዓላዊነት በማስቀደም ደረጃ የዞናችን ማህበረሰብ ትልቅ አስተዋጽኦ የሚያደርግ ማህበረሰብ ነው። በዚሁ አጋጣሚ አጠቃላይ የዞኑ ማህበረሰብ ይህን ሲያስተባብሩ የነበሩ ይህን ሲመሩ የነበሩ አካላቶች ትልቅ አክብሮት ነው የሚኖረን በዞኑ አስተዳደር ምክር ቤት ስም። ያው ቀጣይም አጠቃላይ መከላከያውን መነሻ አድርጎ በሀገር ላይ መነሻ አድርጎ የሚከሰቱ የትኛውም ጉዳይ አሁንም ለማገዝ ለመደገፍ ማህበረሰባችን ዝግጁ መሆኑ አንዱ ማረጋገጫ ነው ብሎ መውሰድ ይቻላልና አሁን ተጀመረ እንጂ አላለቀም። ዋናው ሰላም ሲኖር ነው። የኛ ማህበረሰብ ሰላም ወዳድ ማህበረሰብ ነው። ለሰላም ቅድሚያ የሚሰጥ ማህበረሰብ ከመሆኑ ጋር ተያይዞ በሰላም ላይ ምንም አይነት ድርድር የለውም። ይሄን አንዱ የዛሬ ማሳያ ነው ብሎ መውሰድ ይቻላልና ከዚህ አኳያ ህዝባችን ትልቅ ክብርና ትልቅ ምስጋና ይገባዋል በየደረጃ ያለው ማህበረሰብ።
የኢፌዴሪ መከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ከደቡብ ክልል ለመከላከያ ሰራዊት የተደረገውን ድጋፍ ሲረከቡ እንደገለጹት አሸባሪ ህወሓት ለሶስተኛ ዙር በሀገሪቱ ላይ የከፈተውን ጦርነት ለመመከት ህዝቡ ከመከላከያ ጎን በመቆም እያደረገ ያለውን አስተዋጽኦ የሚደነቅ ነው ብለዋል። መንግስት ያቀረበውን ጥሪ ተከትሎ በአጭር ቀን የደቡብ ክልል ህዝብ ላበረከተው የቁም እንስሳትና የደረቅ ምግብ ድጋፍ ምስጋናቸውን አቅርበዋል።
ላይ የተቃጣውን አሸባሪው ህወሓት የከፈተብንን ሶስተኛ ዙር ጦርነት ለመመከት የደቡብ ብሔር ብሔረሰቦች እና ህዝቦች ክልል ህዝብ አንድ ላይ ሆኖ ሆይ ብሎ ጠላትን ለመመከት የጠላትን እኩይ ተግባር ለማክሸፍ በግንባር ሆኖ ለሚዋደቀው ለሰራዊቱ ድጋፍና ስንቅ አብሮነቱንና አጋርነቱን ለመግለጽ እንዲሁም አብረን ነን የሚል በሁሉም ግንባር እነርሱ በግንባር ቀጥታ ቢዋጉ እኛ ደግሞ ከኋላ ሆነን ደጀን ሆነን ስንቅ በማቀበል ሞራል በመስጠት በዓል መዋያ ደግሞ ለነሱ የሚያስፈልገውን በማመቻቸት እንሰራለን በሚል በጣም በአጭር ጊዜ ቅድም በዝርዝር በተገለጸው ቁጥር ልክ ሰንጋ፣ በግና ፍየል፣ በሶ፣ የተለያዩ ቆሎ፣ ዳቦ ቆሎዎች ተዘጋጅተው በጣም በሚያስገርም ፍጥነትና በሚያስገርም ጥራት በአጭር ጊዜ ውስጥ ስለቀረበ ለሰራዊቱ በእንዲህ አይነት ደጀንነታችሁን አጋርነታችሁን ለገለጻችሁ ለደቡብ ብሔር ብሔረሰብ ህዝቦች የተለያያችሁ አደረጃጀቶች በየመስኩ ይሄንን መርታችሁ አሰማርታችሁ ህዝቡን አስተባብራችሁ በእርግጥም ህዝቡ ደግሞ መቆስቆስን የሚፈልግ ሳይሆን ሆ ብሎ በኢትዮጵያ ላይ በተነሳው ጠላት ላይ ተቆጥቶ ስለወጣ ይህን ማስተባበርና መልክ ማስያዝ ስለሚገባ የማስተባበር ሚና የማቀናጀት ሚና ለተወጣችሁ አመራሮች፣ ከዚህ በላይ ደግሞ ቁጣውን፣ ስሜቱን በሚያስደንቅ መንገድ ለመግለጽ ለወጣው ለኢትዮጵያ ሕዝብ፣ ዛሬ ደግሞ ለሁሉም ለደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሕዝቦች በጣም ትልቅ አክብሮት በሀገር መከላከያ ሚኒስቴር ስም አቀርባለሁ። ይሄን እናንተ የምትሰጡትን ችንን ሰላም፣ የራሳችንን ደህንነት፣ የአካባቢያችንን በተደራጀ መንገድ፣ በተናበበ መንገድ እንድንጠብቅ፣ እንድንቆም፣ ከመንግስታችን ጎን እንድትቆሙ፣ ከሰራዊት ጎን እስከ መጨረሻው እንድትቆሙ።
የጉራጌ ዞን የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ክፍሌ ለማ የዞኑ ሕዝብ ለመከላከያ ሰራዊት ያደረገውን ድጋፍ አስመልክተው በሰጡት መግለጫ አሸባሪ ህወሓት ለመደምሰስ በሚደረገው ጥረት የዞኑ ሕዝብ ከመከላከያ ሰራዊት ጎን በመቆም ምግብ በማቅረብ፣ ወጣቶችን በማሰለፍ፣ የዘማች ቤተሰብን መንከባከብ፣ የአካባቢውን ሰላም በመጠበቅ ሀገራዊ ግዴታውን ሲወጡ መቆየቱን ተናግረዋል።
ባለፉት ጥቂት ዓመታት አጠቃላይ ሀገራችንን ከማመስ፣ ሰላሟን ከማሳጣት አንጻር ትልቅ ችግር ሲፈጥርብን የነበረ አካል ነው። ይህንን ባለፉት ዓመታት ይህንን አካል ለመደምሰስ የጉራጌ ዞን ህብረተሰብ መላው ሊባል በሚችል መልኩ ባለፉት ጊዜያትም መንግስት ጥሪ ባቀረበለት ጊዜ ሁሉም ከመከላከያ ሰራዊታችን ጎን ቆሞ በርካታ ስራዎችን ሲያከናውን ነበረ። ከምግብ አቅርቦት ጀምሮ፣ ወጣቶችን በተገቢው ከማሰለፍ ጀምሮ፣ እንደዚሁም ደጀንነቱን የአካባቢውን ሰላም ከማስጠበቅ አንጻር ትልቅ ሚና ሲጫወት የነበረ የጉራጌ ዞን ማህበረሰብ ነው። አሁንም መንግስታችን ትልቁን ጊዜውን የወሰደው የሰላም አማራጭ በመጠቀም ሰላም ለዚች ሀገር እንደሚያስፈልግ፣ ከሰላም ውጭ የሚደረጉ ነገሮች የጥፋት እንደሆኑ አበክሮ በርካታ ጊዜ ሲገልጽ የነበረበት ሁኔታ እንመለከታለን። ይህንን የሰላም ጥሪ እንደ ሽንፈት በመቁጠር ለሶስተኛ ጊዜ ሀገራችንን ለመውረር ሰፊ እንቅስቃሴ ያደረገበት ጊዜ ላይ ነው ያለነው በአሁኑ ወቅት። ይህንንም ሁኔታ ተመልክቶ አጠቃላይ እንደ ሀገር እንደ ክልላችንም ሁሉም የህብረተሰብ ክፍል ከመከላከያ ሰራዊታችን ጎን እንዲሰለፍ፣ የሀገራችንን ሰላም ለአንዴና ለመጨረሻ ጊዜ ይህንን የህወሓት ሰላም የማይፈልግ አካልን ከመደምሰስ አንጻር ለአንዴና ለመጨረሻ ጊዜ ሁሉም የኢትዮጵያውያን ተረባርበው የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ በቀረበ ጊዜ ከክልል ተልእኮን ተቀብለን እኛም በዞን ደረጃ በርካታ ኮሚቴ፣ አብይ ኮሚቴና ሌሎች ንዑሳን ኮሚቴዎችን በማዋቀር ምን ብናደርግ ነው የሚሻለው ብለን ማድረግ ያለብን ነገሮች በተገቢው ስናደርግ የመጣንበት ሁኔታ ነው ያለው። ይሄ በጣም በአጭር ጊዜ ነው ተልእኮ የተሰጠን። በአጭር ጊዜ እንደተሰጠ ተልእኮ ሳይሆን ህዝባችን ቀድሞም ዝግጅት ሲያደርግ የነበረበት፣ አጠቃላይ ይሄ የህወሓት ቡድን በሀገራችን ላይ ምን ሊያደርስ ይችላል በሚል አጠቃላይ ከሚሰራቸው ስራዎች፣ ከሚፈጥራቸው ችግሮች መነሻ አድርጎ ህዝባችን ለሀገራችን ሰላም ሁሌም ዝግጅት ሲያደርግ የነበረበት ሁኔታ ያመላክታል። አሁን የሰራነው ስራ።
የዞኑ ብልጽግና ፓርቲ ጽህፈት ቤት የመንግስት ረዳት ተጠሪ አቶ አብድረዛቅ ወለላ በበኩላቸው በዞኑ አብይ ኮሚቴና ንዑሳን ኮሚቴዎችን በማዋቀር በአጭር ቀናት የሰንጋ፣ የበግና የፍየል ሙክቶችን፣ የበሶና የስኳር ሀብት ማሰባሰብ ተችሏል ብለዋል።